ዛሬ የት ያለ ይመስላችኋል? የአዲስ አበባ ከተማ እንግዲህ የውሃ ምንጭ የሆኑ ሶስት ዋና ዋና ቦታዎች አሉ። ይሄ የምታዩት ለገዳዲ ግድብ ይባላል። ሌላ ድሬ ግድብ የሚባል አለ። ገፈርሳ የሚባልም ግድብ እንዳለ መረጃው ደርሶኛል። እንግዲህ አዲስ አበባ ከተማ ውሃ የምታገኘው ከገጸ ምድርና ከከርሰ ምድር የውሃ ምንጮች መሆኑን መረጃዎቹ ያሳያሉ። የበለጠ ደግሞ ይሄ ውሃ ተጣርቶ እያንዳንዳችን ቤት ቧንቧችን ላይ እስኪመጣ ድረስ ያለው ሂደት ምን ይመስላል የሚለውን ዛሬ ለእናንተ ይዘን የምንቀርብ ይሆናል። ይሄንን በደንብ የሚያስረዱን ባለሙያዎች ተዘጋጅተዋል። አብረን እንቆይ።
እንደምን አለሽ? ደህና ነሽ? እንደምን አለሽ?
እንኳን ደህና ቆየሽኝ።
ምስራቅ ሰላም ነሽ?
ደህና ነሽ?
እንኳን ደህና መጣሽ።
አረፈድኩብሽ አይደል?
ምንም አይደል።
ዛሬ እንግዲህ ይህን የለገዳዲ ግድብ ከዚህ ተነስቶ የቱ ጋር እንደሚደርስ ያው አንቺ የተወሰነ ነገር ትነግሪኛለሽ ብዬ ተስፋ አደርጋለሁ። እንግዲህ የአዲስ አበባ ውሃ የሚገኘው ከገጸ ምድርና ከከርሰ ምድር ነው የሚል ነገር ሰምቻለሁኝና እንግዲህ መጀመሪያ እስኪ ራስሽን ለተመልካችም ለእኔም በደንብ አስተዋውቂልኝና የገጸ ምድር ከርሰ ምድር የሚለውን ነገር እያብራራችልን።
ነው። እሺ፣ በጣም አመሰግናለሁ።
እንሄዳለን።
ሰርካለም ጌታቸው እባላለሁ። የአዲስ አበባ ውሃና ፍሳሽ ባለስልጣን የኮሚኒኬሽን ዳይሬክተር ነኝ። እንግዲህ የአዲስ አበባ ውሃና ፍሳሽ ባለስልጣን ለመዲናዋ ነዋሪዎች ከገጸ ምድርና ከከርሰ ምድር የውሃ አማራጮች ነው እያለማ እያሰራጨ ተጠቃሚ እንዲሆኑ የሚያደርገው። አሁን የምንገኝበት እንግዲህ አንቺ ቅድምም እንዳልሽው የለገዳዲ ግድብ ነው። ትልቁ ግድብ ነው። የ50 ዓመት የእድሜ ባለጸጋ ነው ይሄ ግድብ።
50 ዓመት ሞላው።
አዎ፣ 50 ዓመት ሞልቶታል።
ደስ ይላል በጣም። እሺ።
ትልቁ ግድባችን ነው። ሶስት ግድብ አለን በአዲስ አበባ ውሃና ፍሳሽ ባለስልጣን የሚጠቀምበት። አንዱ ይሄ ለገዳዲ ግድብ ነው። ሌላኛው ገፈርሳ ግድብ፣ እንዲሁም ደግሞ ከዚህ በ13 ኪሎ ሜትር ርቀት ላይ የሚገኝ የድሬ ግድብ አለ። ድሬ ግድብና ለገዳዲ ግድብ በአንድ ላይ በአንድ ማጣሪያ ጣቢያ ነው የሚጣሩት። እንግዲህ ገጸ ምድር ማለት ክረምት ውሃ የዝናብ ውሃ ተሰብስቦ ይሄ seasonal የሆኑ ወንዞች አሉ፣ በጋ በጋ የሚደርቁ፣ ክረምት ክረምት ግን ዝናቡን ተከትሎ ወደ ከሰባት የሚበልጡ ገባር ወንዞች ተጠራቅመው በግድብ መልክ ወደዚህ የሚገቡ ናቸው።
ወደዚህ የሚገቡ።
ከርሰ ምድር የምንለው ደግሞ ጉድጓድ ቆፍረን ከ300 እስከ 500 600 ሜትር ድረስ ጉድጓድ ቆፍረን የምናገኘው የውሃ ሀብት ነው። እንግዲህ አሁን ዛሬ የምንገኘው የገጸ ምድሩ ላይ ነው የምንገኘው። እንግዲህ ለገዳዲ ግድብ የ50 ዓመት ጎልማሳ ነው፣ የእድሜ ባለጸጋ ነው።
የእድሜ ባለጸጋ ነው።
42 ሚሊዮን ሜትር ኪዩብ የመያዝ አቅም አለው ግድቡ። ይሄ concrete dam ነው የሚባለው።
አሁን ያለንበት
ወደ 965 ርዝመት አለው። እንዲሁም 5.5 square ኪሎ ሜትር ስፋት ላይ ያረፈ ነው ግድቡ። እንግዲህ እንዴት ነው የሚጣራው? ስታዩት ድፍርስ ነው አይደለ?
አዎ።
ይሄንን ነው እንደ የምንጠጣው ብላችሁ ነበር።
ዳክዬ ምናምን ምናምን አለበት።
ዳክዬ አለ፣ ሁሉን አሳም አለ፣ አይጠፋም። አዎ። እና የራሱ የሆነ የማጣራት ሂደት አለው። እንደምታየው ድፍርስ ነው።
ከዚህ በላይ ይሞላል ማለት ነው።
አዎ፣ በጣም ይሞላል። አሁን ግንቦትም ስለሆነ ግንቦት ወር በራሱ ከፍተኛ ፀሐይ ነው ያለው።
ደረቅ ወር ነው።
አዎ፣ ደረቅ ወር ነው። ከዚህ በኋላ ያው ክረምቱ ሲገባ እየሞላ እየሞላ ይሄዳል። አሁን ቀንሶ ነው የምታየው። እንዲያም ሆኖ ግን አመቱን ሙሉ ከዚህ ውሃ የማጣራት አቅማችንን መሰረት አድርጎ እየተቀነሰ እየተቀነሰ እየተጣራ ለአዲስ አበባ ከተማ ይሰራጫል ማለት ነው። ይሄ ግድብ እንግዲህ እስከ ስቴዲየም አካባቢ ድረስ ይሄዳል። በዚህ በመሀል አዲስ አበባ እስከ አየር መንገድ ድረስ፣ እንዲሁም ደግሞ በላይ ደግሞ እስከ ቁስቋም ድረስ፣ ሽሮ ሜዳን አልፎ እስከ ቁስቋም ድረስ የምናሰራጨው የውሃ ሀብታችን ነው ማለት ነው። እንግዲህ ውሃ እናመርታለን ስንል ይሄንን ድፍርስ ውሃ የጎጂ ባክቴሪያዎች ያሉትን በተለያዩ ኬሚካሎች ተጣርተው ነው ለህብረተሰቡ እንዲሰራጩ የሚደረገው። ይሄንን process ደግሞ ምንድን ነው፣ እንዴት ነው የሚጣራው? የዓለም ጤና ድርጅት መስፈርት አሟልቶ ነው ወይ ለህብረተሰቡ የሚደርሰው የሚለውን ደግሞ እንግዲህ አለን የዚህ ማጣሪያ ጣቢያ ባለሙያ፣ እሱ ጋራ ቆይታ እናደርጋለን።
ስለዚህ አሁን እንግዲህ ከዚህ ድፍርስ መስሎ ከሚታየን ውሃ ቤታችን ላይ የሚመጣው ንጹህ ውሃ ጋር እስክንደርስ ድረስ ያለውን ሂደት የሚያሳየን ባለሙያ አለ ማለት ነው። አይ በጣም ደስ ይላል። ስለዚህ ወደ እሱ እንሂዳ።
እሺ።
እሺ።
ለምሳሌ እነዚህ intake tower ይባላል። ትርፍ ውሃ ማስወገጃ ናቸው። እነሱን ጥገና እየተጠገነላቸው ነው የሚገኘው።
አዎ okay።
ወደዚያ የሆነ ሸርተት የሚመስል ቅድም ያየ ነው። በሱ በኩል።
እሱ spillway ነው የሚባለው።
Intake ነች። ያቺ ደግሞ spillway።
ይባላል። ውሃ ክረምት ክረምት ሲሞላ አንደኛ ያው በሩንም እንዳይሰብረው፣ ሞልቶም በለ ወደ ላይ መፍሰስ ስለሌለበት
ከዛ በላይ እንዳይሄድ።
አዎ፣ ከዛ በላይ እንዳይሄድ በሮቹ ይከፈቱና ይወገዳል። ብዙ ጊዜ ሰምታችሁ እንደሆነ እንደውም ትርፍ ውሃ ስለምናስወግድ የታችኛው ተፋሰስ ህብረተሰብ ክፍሎች ጥንቃቄ አድርጉ የሚል የጥንቃቄ መልእክት እንነግራለን። እንግዲህ ግድብ ዝናብ ከሌለ የለም ማለት ነው። ብዙ ጊዜ የእኛ ሰራተኞች specially ደግሞ እዚህ ያሉት አመራሮች ክረምቱ ገባ ወጣ ዝናብ እስከ መቼ ይቆያል የሚል ትልቅ ስጋት ነው።
ጭንቀት ነው።
አዎ፣ እናንተ ቤታችሁ ቁጭ ብላችሁ ትጠጣላችሁ። እዚህ ያለው ሰራተኛ ግን ዝናብ ከጠፋ ጸሎት ሁሉ ይደረጋል። እውነት ለመናገር ማለት ነው። ዝናቡ ጠፋ የሚል ከፍተኛ የሆነ
እዚህ ዋነኛው የውሃችን ምንጭ ዝናብ ነው ማለት ነው።
ዝናብ ነው። በተለይ አዎ፣ ወንዞቹም ዝናብ ከሌለ አይኖርም።
ወንዞቹም ዝናብ ከሌለ
ያው ለከርሰ ምድርም እኮ ዝናብ ወሳኝ ነው። የሰረገው ውሃ አይደለ ወደ ከርሰ ምድርነት ተቀይሮ ቆፍረን የምናወጣው።
ዛፎቹ የያዙትን
ለዚህ እንግዲህ ክረምት ክረምት ዝናብ እንዲዘንብ ጸሎትም ጭምር ይደረጋል ለማለት ነው። እሺ፣ እንግዲህ ምስራቅ ግድቡን process ጨርሰን አሁን ደግሞ ይሄ ንጹህ ውሃ እንዴት ነው የምናገኘው፣ እንዴት ይጣራል የሚለውን process የሚያሳየን የዚህ ማጣሪያ ጣቢያ case manager አለ። አቶ ተክሌ ቱፋ ይባላል። እንግዲህ አቶ ተክሌ፣ እሷ ከቃና ቴሌቪዥን ህይወቴ ፕሮግራም ነው የመጣችው። ህይወቴ ፕሮግራም ህይወት ስለሆነው ስለ ውሃ ለማውራት እንግዲህ እዚህ ተገኝታለች። እንዴት ይጣራል፣ እንዴት ቤት ይደርሳል የሚለውን ደግሞ አብራችሁ ቆይታ ታደርጋላችሁ።
እሺ።
ግድቡን አይታችሁታል። ከግድቡ የሚመጣው ውሃ ልክ በዚህ መስመር አድርጎ ይመጣል። ከዛ በኋላ ይችን ተከትሎ የመጣው ውሃ immediately
ግድቡን አይተን የመጣ ነው። አሁን በዚህ በትልቅየው ቱቦ ነው ይሄ የሚባለው። በሱ መጥቶ እዚህ ጋር ምንድን ነው የሚያደርገው ውሃው?
ልክ እንደመጣ አዎ ሁለት ግድቦች ያሉ የነዛን ሁለት ግድቦች አንድ ላይ የማቀላቀልና ጥሬ ውሃውን የማዋሃድ ስራ ነው የምንሰራው ማለት ነው። ልክ እንደተዋሃደ immediately ወደ ምንድን ነው የሚቀየረው? ወደ ቅድመ የክሎሪን ሕክምና የሚደረግለትን process የሚያደርግበት ቦታ ላይ ነው ማለት ነው።
ስለዚህ እዚህ ጋር ማለት የድሬ ግድብና የለገዳዲ ግድብ የሚገናኙበት ቦታ ነው።
የሚገናኙበት ቦታ ላይ ነው ያለው።
Wow፣ በጣም ነው ደስ የሚለው። ስለዚህ እዚህ ጋር የሁለት የውሃ ምንጮችን ነው የምናየው ማለት ነው።
ሁለት source ነው የምናገኘው።
በጣም ደስ ይላል። እሺ፣ እንግዲህ አሁን የምንገኘው የግድቡ ውሃ እዚህ ጋር መጥቶ ለመጣራት የሚዘጋጅበትን ነው አይደለም? ስለዚህ ይሄ ነጥብ ምንድን ነው ማለት ነው?
ያው እንዳያችሁት ሁለት ግድቦች አሉ። እነዚህ ሁለት ግድቦች መጥተው ሁለቱ የሚገናኙበት ቦታ ነው። የነዛ ማገናኘት ደግሞ ትልቁ ነገር ምንድነው? የተሻለ የውሃ ጥራት እንዲኖረን የሚያግዘን ቦታ ነው። ልክ ሁለቱ ተገናኝተው immediately ወደ ቅድመ የክሎሪን ሕክምና ሂደት የሚገባበት ነው። ይህንን ካደረግን በኋላ ወደሚቀጥለው step የምናልፍበት ቦታ ላይ ያለንበት ቦታ ነው ያለነው ማለት ነው።
ስለዚህ የድሬ ግድብ የተባለውና አሁን ቅድም ያየነው የለገዳዲ የግድብ ውሃ አንድ ላይ እዚህ ይገናኝና በአንድ ማጣሪያ ተጣርቶ ወደ ተጠቃሚ የሚሄድበት ነው ማለት ነው።
የሚሄድበትን የመጀመሪያ process የሚጀምርበት ቦታ ነው ማለት ነው።
የመጀመሪያ process አሁን እንግዲህ ወደ ማጣሪያው ሂደት ደግሞ ወደሚቀጥለው ስንሄድ የምናየው ይሆናል ማለት ነው። ስለዚህ ወደዛ እንሂዳ።
ወደዛው እንሂድ።
እሺ። ስለዚህ አሁን የቱ ጋር ደረስን?
ልክ አሁን ያየነው የገባው ጥሬ ውሃ የመጀመሪያ ቅድመ የክሎሪን ሕክምና ከተደረገለት በኋላ immediately መጠኑ መታወቅ ስላለበት፣ ምክንያቱም አመቱን ሙሉ store ያደረግነውን ግድብ ላይ ውሃችንን በተመሳሳይ መጠን በየቀኑ ዩኒፎርም የሆነ product እንዲኖረን ስለሚታሰብ ምን ያህል ውሃ እንደምናስገባ የሚያሳዩን bulk flowmeter ኦች ናቸው ማለት ነው።
መለኪያ ነው። Okay።
እነዚህ flowmeter ኦች፣ እነዚህ መለኪያዎች ለሁለቱ ግድቦች የተለያየ ቁጥር ይሰጡናል። ሁለቱንም ግድብ ምን ያህል ውሃ ጥሬ ውሃ እየገባ መሆኑ የሚያመላክትን
አሀ፣ ሁለት የሆኑት ለሁለቱ ስለሆነ ነው።
ለሁለቱ ስለሆነ እና flowmeter ኦች ናቸው ማለት ነው።
አሀ እሺ።
ስለዚህ ልክ መጠናችንን የውሃችንን መጠን አውቀናል። ስለዚህ የውሃችንን መጠን ከሱ ጋር ደግሞ ምን ያህል ኬሚካል ያስፈልገዋል የሚለውን፣ ኬሚካሉ እንዴት ይገባል የሚለውን process የምናይበት ሂደት ላይ ነው አሁን ያለ ነው ማለት ነው።
አሀ የውሃው ሕክምና ሊጀምር ነው። እሺ እንየው እስኪ። እሺ ይሄሳ ምንድን ነው?
ስለዚህ ጥሬ ውሃችንን እንዴት እንደሚመጣ መጠኑ ምን ያህል እንደሆነ አውቀናል።
አዎ
ልክ እንደሱ ማሳያ ሁሉ የምንጠቀማቸው ኬሚካሎችም ለዛ ለጥሬ ውሃችን ተመጣጣኝና proportion የሆነ መሆን ግድ ይለዋል ማለት ነው።
okay።
ስለዚህ የሚገባውም ኬሚካል ልክ እንደዚሁ እነዚህ flowmeter ኦች ናቸው። ምን ያህል ኬሚካል እንደምናስገባ፣ ለምናስገባው ሊትር ምን ያህል የሆነ የኬሚካል ፍጆታ እንዳለው የሚያመላክተን ቦታ ነው ማለት ነው።
አሀ
ይህ ማለት ምንድን ነው የሚደረገው? ወደ ስድስት sample ኦች ይወሰዱና ለነዛ ስድስት sample ኦች በእያንዳንድ ሊትር ይወሰዳል። ለእያንዳንዱ ሊትር የተወሰነች ሚሊግራም 2-3 ሚሊግራም ተደርጎ ለአንዱ ሊትር ይሞላል ማለት ነው። ከነዛ ከስድስቱ sample ውስጥ በተሻለ ፍጥነትና በተሻለ ጥራት ከስድስቱ sample ለአንድ ሊትሩ የትኛው ነው ያጣራው የሚለውን ወስደን immediately ለምናስገባው ውሃ convert የምናደርግበት ነው። ያ ማለት ለአንድ ሊትሩ ያ ከሆነ እኛ የምናስገባው 1000 ሊትር ከሆነ ለ1000 ሊትሩ ደግሞ ምን ያህል ይሆናል ብለን የሚለውን የምንቀይርበት።
ምን ያህል ያስፈልጋል?
ስለዚህ ኬሚካላችንን ውሃችንን ተመጥኖ በ proportion የሚመረትበት የሚጣራበት ሂደት እንዳለ የሚያሳየን ቦታ ነው ማለት ነው። ይህ ማለት በቀላል አማርኛ ስንገልጸው አንድ ሰው ቡና መጠጣት ቢፈልግ ለዛች ለሚጠጣት ውሃ ምን ያህል ስኳር ብጠቀም ለእኔ fruitful የሆነ ወይም tasty የሆነ ጣዕም ይሰጠኛል ብሎ የሚወስድበትን የሚያመላክተን ነው ማለት ነው። ስለዚህ ለውሃችን ጥራትም ልክ እንደዛ proportion የሆኑ ይወስዳል ማለት ነው።
በጣም ደስ ይላል። Proportion መስራት ደስ ይላል።
ከዛ ወዴት ነው የምንሄደው?
ከዚህ ቀጥሎ ይህንን በደንብ አይተናል። አሁን ደግሞ ወደ clarification ወይም ወደ sedimentation የምንለው process የምንሄድበት ሂደት ነው ያለው ማለት ነው ፊት ለፊታችን።
Sediment። ውሃው መዝቀጥ ነው sedimentation።
Sediment ማለት ዝቃጩ መዝቀጥ፣ ውሃው ደግሞ ወደ ላይ መንሳፈፍን የሚያሳየን ወይ ደግሞ ሁለቱ separate የሚያደርጉ የሚለያዩ መሆናቸውን የሚያመላክተን የ clarification ሂደት ላይ ነው ያለው።
አሃ የበለጠ ጥራት እንዲያገኝ ነው አሁንም ይሄ ሁሉ የሚደረገው።
አዎ፣ ይሄ ሁሉ ጥረት ለዚህ ለውሃችን በአጭር ጊዜና በተፈለገው ሰዓት ቶሎ ጠርቶ ቶሎ ወደ system የሚገባበትን ሁኔታ የሚያመላክተን ሂደት ነው ማለት ነው።
እስኪ እንግዲህ እንየው ደግሞ እሱ ነው።
መልካም። Okay፣ አሁን ያለን አዎ፣ አሁን ይሄ laminar packing ይባላል።
እሺ ይሄ ምንጣፍ ይመስላል።
ልክ እንደምታዩ የማር እንጀራ ቅርጽ ያለው ነው።
እሺ
Honeycomb ነው የሚባለው። ስለዚህ ይሄ ትልቁ ዓላማው ምንድነው? ወደ 60 ዲግሪ inclination አለው። ወደ 90 ሳንቲም ርዝመት አለው። የሚመጡ floc ኦች፣ ብናኝ የሆኑ ውሃዎች ከንጹህ ውሃው ጋር ተቀላቅለው ወደ ሌላኛው process ውስጥ እንዳይገቡ slippery የሆነ አንሸራቶ ወደ ታችኛው ክፍል ወደ ዝቃጩ ክፍል የሚገቡበትን የሚያደርግ ነው።
Okay፣ ይሄ ማዝቀጫ ነው። ይሄም okay
የማዝቀጫ ሂደት ነው ማለት ነው። ስለዚህ አንጻራዊ ንጹህ የሆነ ውሃ ወደ ላይ float ሲያደርግ ዝቃጩ ወደ ታች ይገባና በ pulsation ወይ በምት mechanism እዚህ በቆምንበት ቦታ ላይ sludge concentrator ወይ ደግሞ ዝቃጭ ማከማቻ ብለን የምንጠራው ቦታ አለ።
ወደ ታች ይሄዳል።
ወደ እሱ ዝቃጩ ይገባል። አንጻራዊ ንጹህ የሆነው ደግሞ ከፍ እያለ ወደሚያስፈልገው ወደ canal system የሚገባበት ሂደት ነው ያለው፣ እየተካሄደ ነው ያለው።
ይገባል። አሁን እሱ ሂደት እየተካሄደ ነው። ምንም እየተካሄደ አይመስልም። በጣም ነው የሚገርመው። ይሄ ምን ያህል ነው ጥልቀቱ?
Invisible ሊሆን ጥልቀቱ ወደ 6 ሜትር የሆነ ጥልቀት አለው።
Okay።
ስለዚህ ይሄ ሁሉ በውሃ የተሞላ ነው ማለት ነው። ስለዚህ ልክ አሁን የለገዳዲ ሰራተኛ የአውሳ ሰራተኛ ገንዳ አጠባ እናካሄዳለን ሲል ሰራተኞች ይሄ ተደፍቶ ንጹህ ሆነው ሰራተኞች ውስጥ ገብተው በኬሚካልና በንጹህ ውሃ ይህንን disinfect የማድረግ ውስጡ ይታጠባል።
ይሄ እንዳለ ይታጠባል።
ሙሉ part ኡ የሚታጠብበት disinfect የማድረግ ንጹህ የማድረግና ቆሻሻ አላስፈላጊ ነገሮችን ሁሉ የማስወገድና እንደገና ለተሻለ ምርት የማዘጋጀት ሂደት የሚከናወንበት ቦታ ላይ ነው ያለው።
በየስንት ጊዜ ይታጠባል ማለት ነው?
በአመት ውስጥ በአማካይ 4 ጊዜ ይታጠባል ማለት ነው።
Wow።
ስለዚህ በየ3 ወሩ የመታጠብ እድሉ ሰፊ ነው ማለት ነው።
ስለዚህ ቧንቧችን ላይ የሚመጣውን ውሃ ስንጠጣ በጣም በዚህ ሂደት የሄደ በጣም ንጹህ ውሃ ነው ማለት ነው።
በዚህ ሁሉ ሂደቶች ያለፈ color አልባ ጣዕም የሌለው ንጹህ ህይወት ህይወት የሚሸት ውሃ ነው ማለት ነው። በጣም እንደሚያሳይሽ አሁን ገና process ኡን አልጨረሰም።
እሺ
ግን ይህ የምናየው ውሃ በጣም clear crystal ልክ እንደ መስታወት የሚያንጸባርቅ ውሃ መሆኑን የሚያመላክተን ቦታ ላይ ነው ያለ ነው ማለት ነው።
እሺ ገና ነው።
Process ኡን ያልጨረሰው ገና ነው።
ከዚህ በኋላ ወዴት ነው የምንሄደው?
ከዚህ በኋላ ወደ ከተማችን ትልቅ አይደለች? ትልቅ እንደመሆኗ rapid sand filtration የምንለው process አለ።
አሃ
በፍጥነት በአሸዋ የማጣራትን ሂደት የሚያሳይልን ቦታ ማለት ነው።
okay፣ ለዛ እንሂድ።
ወደዛ እናመራለን ማለት ነው።
እሺ
መልካም። ስለዚህ አሁን ያለንበት ቦታ ውሃን በአሸዋ በፍጥነት የማጣራት ሂደት የሚከናወንበት ቦታ ላይ ነው ያለነው ማለት ነው። ስለዚህ ይህ አሸዋ ወደ 80 ሴንቲሜትር ጥልቀት ያለው አሸዋ ነው ያለው።
ስለዚህ እኔም አንቺም ስንራመድ በንፋስም በተለያዩ አማካይነት የሚመጡ ባዕድ ነገሮች ሁሉ ይህንን አሸዋ ማለፍ ግድ ይላቸዋል ማለት ነው። ስለዚህ እነሱ ማለፍ ስለማይችሉ አሸዋው ላይ እነሱ layered ሆነው ይቀራሉ። ንጹህ ውሃው ብቻ አሸዋውን አልፎ ወደሚቀጥለው ሂደት የሚሄድበት ቦታ ነው።
Okay።
ስለዚህ አሸዋ በሚቆሽሽበት ሰዓት የመታጠብ ሂደት ይፈልጋል ማለት ነው።
Okay፣ ቆሻሻው ይሄንን ሁሉ ቆሻሻ ካመጣ በኋላ እሱም ራሱ ይታጠባል።
ራሱ መታጠብ አለበት። ወጥቶ መታጠብ ስለሌለበት systematic በሆነ በኤሌክትሪክ system ነው የሚታጠበው።
እዚሁ ይታጠባል።
እዚሁ ይታጠባል።
Okay፣ አሁን የሚታጠብ አለ?
እንደውም ዝግጁ ከሆንሽ ለማሳየትም ዝግጁ ነን። አሁን ወደ አጠባው እንሂድ ማለት ነው።
እንሂድ። እሺ።
ባየነው መልኩ ይሄንን ይመስል ነበረ ቆይታችን።
እሺ።
ይመስላል። ሰናይ ጊዜ እንዲሆን እመኛለሁ።
በጣም አመሰግናለሁ ተክሌ። መልካም የስራ ጊዜ። እግዚአብሔር ያክብርልኝ። እሺ።
እሺ፣ እንዴት ነበር ጉብኝት?
በጣም ደስ ይላል። በጣም ነው የሚገርመው።
አሪፍ ነበረ?
አዎ። በጣም።
የገጸ ምድሩን ጨረስን።
አዎ።
ስለዚህ ቀጥሎ ደግሞ የከርሰ ምድሩን እናያለን።
እንሂድ እንግዲህ።
ወደዛው እንጓዝ።
እሺ ሰብዬ።